ይህ አዲስ ቅኝት የሚዲያ አገልግሎት ነው። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን በያላችሁበት እንደምን ዋላችሁ፣ እንደምን አምሽታችሁ፣ እንደምን አድራችኋል። የአሊስ ሞንሮን Too Much Happiness የሚለውን አጫጭር ልቦለዶች መጽሐፍ ሳገኝ የአሳፍ ጽሑፍ ትዝ አለኝ። ባለፈው ከዚህ ዓለም ስታርፍ አሊስ ሞንሮ እኛም በሬዲዮ ፕሮግራማችን ላይ በወፍ በረር ትንሽ ቃኘት አድርገን ነበረ ስለ ሕይወቷ፣ ስለ ስራዎቿ። ግን አሳፍ ደግሞ ስለ ጻፈውና ጽሁፎቹን በጣም ስለምወዳቸው ዛሬ ስለ እሷ የጻፈውን ነገር ላነብላችሁ ነው። መልካም ቆይታ እንዲሆንላችሁ እመኛለሁ። እንግዲህ የአዲስ ቅኝት የሚዲያ አገልግሎት ለእውነት፣ ለሰብአዊነት፣ ለሀሳብ ነፃነትና ለሰው ልጆች ክብር በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። መልካም ቆይታ እንዲሆንላችሁም ከወዲሁ እመኛለሁ። ከነ ህዝቧ፣ ከነ ስነ ጽሁፎቿ፣ ከነ ወጎቿ ከማውቃት የትውልድ ምድሬ ወጥቼ በማላውቃት አዲስ የሰሜን አሜሪካ ምድር ኑሮን ሀ ብዬ ስጀምር በ2 ሳምንት ውስጥ የስራ ዕድል በሰጠኝ አንድ የአሜሪካኖች company ውስጥ በክረምት ጊዜያዊ የስራ ቅጥር መስሪያ ቤቱን የተቀላቀለ አንድ ኮምቦዲያዊ የዩኒቨርሲቲ የመጨረሻ ዓመት ተማሪ ነበር። ክሪስ ይባላል። የቋንቋና ስነ ጽሁፍ ተማሪ ነው። የአባቱ ጥቁር አሜሪካዊ መልክና የእናቱ ካምቦዲያዊ ቀለም ተደባልቆ የክሪስን መልክ ቁርጥ የሀበሻ መልክ አስመስሎታል። ተዋወቅን፣ አወራን። ኢትዮጵያ ቅኝ ያልተገዛች ሀገር መሆኗን ያውቃል። በአባቱ የተነገረው ታሪክ ነው። ደስ አለኝ። ተግባባን። የስነ ጽሁፍ ተማሪ እንደመሆኑ አንድ ምክር ጠየቅኩት። እስቲ አሪፍ የምትላቸውን የታወቁ ካናዳውያን ደራሲዎች ንገረኝ። አንድም ደራሲ አላውቅም። የሀገሩን ስነ ጽሁፍ ማወቅ እፈልጋለሁ አልኩት። ለሰከንድ አላወላወለም። የመጀመሪያዎቹን የታወቁና ምርጥ የሚላቸውን ደራሲዎች አንበለበላቸው። አሊስ ሞንሮ የመጀመሪያዋ ምርጫው ነበረች። ቀጠለ። ማርጋሬት አትውድ ሁለተኛዋ ምርጫው። ሁለቱም ሴቶች መሆናቸውን አስተውሎ መሰለኝ የሶስተኛውን ጾታ ቀየረልኝ። ጄራርድ ኮሊንስ አለኝ። አራተኛ ሊቀጥል ሲል አስቆምኩት። ለጊዜው እነዚህ ይበቁኛል፣ በጣም አመሰግናለሁ። በጣም የገረመኝ ነገር በሶስተኛው ቀን ላይ ይመስለኛል የአሊስ ሞንሮን የአጫጭር ድርሰቶች መድብል እና የማርጋሬት አትውድን The Year of the Flood የሚል ሁለት ጽሁፎችን እራሱ ይዞልኝ መጣ። ደነቀኝ። ስጦታ አይደለም ውሰት ነው። ስለዚህ አንብቤ መመለስ ይኖርብኛል። የአሊስ ሞንሮን አጫጭር ልቦለዶች በጣም ወደድኳቸው። የምኖረው በኦንቴሪዮ ክፍለ ሀገር ውስጥ ነው። ሁለቱ ደራሲያን ሴቶችም የኦንቴሪዮ ሰዎች ናቸው። ይበልጥ የምኖርበትን ሀገር ሊያስተዋውቁኝ እንደሚችሉ አምኜ አሊስ ሞንሮ ጀመርኩ። አሊስ ሞንሮ የምትጽፈው በ30 እና 40 ገጾች መሀል ያሉ አጫጭር ልቦለዶችን ነው። በ50ዎቹ በ60ዎቹ ውስጥ የተኖሩ ገጠራማ original ታሪኮችን ስትገልጻቸው እጅግ በጣም ከራሴ ከኢትዮጵያ የሐዲስ ዓለማየሁ ታሪኮች ጋር ይመሳሰሉልኝ ነበረ እያለ ጽሁፉን ይቀጥላል አሳፍ ኃይሉ። በጣም በቅርበት የምታውቃቸውን የምዕራብ ኦንቴሪዮ ገጠሮች አስተዳደግና ሕይወት ነው የምትጽፈው አሊስ መንሮ። Organic የሆነው ያልተበረዘው ገና አዲስ የተቆረቆረ ሀገርን ለማቅናት የሰለጠነ ከተሜ ሕይወት ለመቀለስ ሽር ጉድ የሚለውን ከፊል ገበሬ ከፊል ከተሜ የሆነው ሕዝብ ኑሮ በየጓዳው እየገባች በማይክሮስኮፕ ሌንስ አስጠግታ ጥቃቅኗን የዕለት ብልጭታዎች ሁሉ ታስነብባለች። አሊስ መንሮ ራሷ የገጠር ልጅ ነበረች። እዚያው ኦንቴሪዮ ውስጥ ኮሌጅ ገባች እና የወደፊት ባሏ የሆነውንና ለስሟ መጠሪያ የሆናትን ባሏን መንሮን በኮሌጅ ተዋወቀች። ከኮሌጅ እንደወጡ ባሏ ስራ ያገኘው ሌላ ከተማ ነበር፣ የሆነ መጋዘን ሽያጭ ሰራተኛ ሆኖ። አሊስ አብራው ሄደችና ኑሮን መሰረቱ፣ ወለዱ። አንዳንዶች ይህን የአሊስና የባሏን የ department store ሰራተኛ ሆኖ ኑሮን መግፋት በፍራንዝ ካፍካ novel ልቦለድ Metamorphosis ውስጥ ካለው የግሪጎርና እህቱ ግሬተ ታሪክ ጋር እያገናኙት የእሷንም የሰዎችን ጥልቅ ስብዕናና ውስጣዊ ፍልሚያ የሚያስቃኙ ታሪኮችና ጽሁፎች ካፍካዊነትን የተላበሱ ሲሉ ይገልጹታል። አሊስ መንሮ የሰዎችን ውጫዊውን ከማህበረሰቡ ጋር መስማማት ያለበትን የወይዘሮ ጥሩ አይነት የመሰለ የተዋበ ደርባባ ስብዕና ትስልልንና ከዚያ ደግሞ ከዚያ ባሻገር ያለውን በህቡዕ ነፍስ ዘርቶ የሚላወሰው ጎዶካሳዊ ስብዕና በአስቂኝ አኳኋን ትገልጽልናለች። አሊስ መንሮ ምንም ነገር አትሰብክም። የገጠሩን በላብና በጭቃ የተለወሰ የሰዎች ጠረንና በየመስኩ ላይ የተዘራውን የውብ አደይ አበቦች መዓዛ ሁለቱንም በነዋሪዎቹ ሰዎች ሕይወት ውስጥ ጨምራ ልታሳየን ትሞክራለች። የሰዎችን ቀጥተኝነትና በጥብቅ የሃይማኖታዊ መሰረት የታነጸ ወግ አጥባቂ ስብዕና ትነግረንና በዚያው ስብዕና ውስጥ ለአፍታዎች እድሜ ነፍስ እንዲዘራ የተፈቀደለትን ድብቅ ገመና በዚያው ውብ መልክዓ ምድርና ባህል ውስጥ ታሳየናለች። በአንዱ አጭር ልቦለዷ አሊስ መንሮ ልጅ ሆና አባቷ በእርሻው ያመረተውን ለደንበኞቹ በሰረገላው ጭኖ ሊያከፋፍል ሲሄድ እሷንም አብሮ ይወስዳታል። በመሀል አባቷ ባደገበት አንዲት አነስተኛ ቀበሌ በኩል ሲያልፉ በሕይወት የሌለ የድሮ ጓደኛውን እህት ሊጠይቃት ጎራ ይላል። የ8 ዓመቷን ልጁ አሊስን አስከትሎ። ሴቲቱ ወርቃማ ፀጉር ያላት ውብ ወይዘሪት ናት። አሊስንም አባቷንም በሞቀ መስተንግዶ ትቀበላቸዋለች። ከዚያ ተጣጥባ ልብሷን ቀይራ ተውባ ወደ ሳሎን ትመጣለች። ምግብ ታቀርባለች። የአሊስ አባት ወደ አመጣት ሴት ልጁን እየጠቆመ እንደሚቸኩልና ቶሎ መሄድ እንዳለበት እየተናገረ ይደረደራል። በመሀል የድሮ የካንትሪ ሙዚቃ ሴትዮይቱ የሸክላ ማጫወቻ ይከፈትና ይንቆረቆራል። ለአሊስ የአሻንጉሊት ጉቦና ቤት ውስጥ የተሰራ ቸኮላት ይሰጣታል። አባትየውም ወጣ ብሎ ከሰረገላው የሸሸገውን ዊስኪ አምጥቶ ለሁለቱም ይቀዳል። የልጅነት ጨዋታቸውን በሳቅ እያነሱ ዳንስ ይጀምራሉ። በመሀል ያቺ የ8 ዓመት ልጅ በአባቷና በዚያች ደግ በሆነችላት ሴት አይኖች መካከል የሚወጣውን የፍቅርና የድሪያ ፍንጥቅጥቅታ ልቅም አድርጋ ትይዛለች። አባቴ ለእናቴ ጥሩ ባል ነው፣ ግን እንዲህ አይነቱን ፍንደቃ ከእናቴ ጋር ሲያደርግ አይቼው አላውቅም። ምናልባት ያገባት ሴት ያፈቀራትም አልነበርም ማለት ነው እያለች ታሰላስላለች። መስተንግዶ ሁሉም ነገር በፍጥነት ተጠናቆ አሊስና አባቷ ወደ ሰረገላው ሲያመሩ በዚያች ሴት አይኖች ውስጥ ያለውን የፍቅርና የስስት አይን አሊስ ትመለከታለች። አባቷ እዚች ሴት ጋር አለመምጣት ይችል ነበር፣ ባለትዳር ነው፣ ግን መጣ። ከመጣ በኋላ ደግሞ ወይ የእኔ መኖር ወይ የታማኟ እናቴ ሀሳብ ሌላ ነገር እንዳያደርግ ከለከለው። ወይም ሌላ ቀንም ይመጣ ይሆናል። የድብቅ ፍቅረኛ ወይም ውሽማው ትሆን? አሊስ ቀስ ብላ አባቷን ዱብዳ ጥያቄ ትጠይቀዋለች። ትወዳት ነበረችን ሴት አባባ ብላ። ድሮ ድሮ አዎ። ከዚያ ግን እናትሽን አገኘሁና አገባሁ፣ አንቺን የመሰለች ልጅ ወለዱ ይላታል። የተድበሰበሰ መልስ ነው። ከዚያ ግን ልክ ስራቸውን ጨርሰው ወደ ሰፈራቸው ሲመለሱ ልክ ቤታቸው ጋር ከመድረሳቸው በፊት አባቷ ለሕፃኑ አሊስ እንዲህ ይላታል። ዛሬ ምሳ ስለበላንበት ቤት ለእናትሽ ትንፍሽ ማለት የለብሽም እሺ? አለበለዚያ ሁለተኛ የትም ቦታ ከኔ ጋር ውልፍት ማለት የለም። አሊስ ቃል ትገባለች ለአባቷ ትንጥዬ ምስጢራቸውን ከእናቷ ለመደበቅ። ከዚያ በውስጧ ታስባለች ለእናቷ አሻንጉሊቷን ከየት አገኘሁት እንደምትል። አሊስ መንሮ እንደዚህ ነች። ብዙዎች ካናዳዊቷ አንቷን ቼኮቭ ይሏታል። የጎጎልን መሰሪ ዓይንና ቀልድ አዋቂነት፣ የቼሆቭን ጥልቅነትና የሰዎችን ውስጣዊ ስብዕና የማውጣት ችሎታ አጣምራ ይዛ የገጠሩን ከላይ በሚታየው ጠንካራ ስብዕና ውስጥ የታጀሉ ብዙ ስስ ጎኖች በአስቂኝና ውብ መንገድ ስትገልጽ ትማርካለች። አሊስ መንሮ በአጫጭር ልቦለዶች ውስጥ ያልተለመደውን በምልሰት ትረካዎች የተሞላ አጻጻፍ ከፍ ያለ ደረጃ ላይ በማድረስ ትወደሳለች። ልክ የእኛ ድንቅ ደራሲ አንዳርጌ መስፍን በጥቁር ደም ልቦለድ ውስጥ ያመጣቸው አባ መሐሪ ታሪካቸውን ሲያወጉ የድሮውንና የአሁኑን እያመላለሱ እያፈራረቁ ነው። አባ መሐሪ ከአሁኑ ይነሱና ወደ ድሮዋ የገነት ፍቅር፣ ወደ ዞጋ ወንዝ፣ ወደ ኮስትር፣ ወደ ጥቁር ደም ተጋድሏቸው በሀሳብ ወደኋላ ይከንፉና መልሰው ደግሞ የአሁኑን ነገር ይጫወታሉ። አንዳርጌ መስፍን እንደ አሊስ መንሮ በእንግሊዝኛ ተናጋሪው ዓለም አይታወቅ ሆኖ እንጂ ድርሰቶቹ በሚገርም ሁኔታ እንደ አሊስ መንሮ ምልሰት flashbacks የተሞሉ ናቸው። በአጭር ልብ ወለድ ውስጥ ምልሰት ሲጨመርበት ውጤቱ ተአምራዊ ነው። ታሪኩ ሽው ብሎ ይንቆረቆራል። አጭር መስሎ ይሰማል። የጊዜን ድንበር ጥሶ የኋላውን ለአሁኑ ትኩስ ያደርገዋል። የአሁኑን ወደ ድሮ ይመልሰዋል። ኃይለኛ dramatic effect አለው። የጊዜን ውስንነት አስረስቶ ትልቅ ስነ ጽሁፋዊ መስህብን ይፈጥራል። የተከበራችሁ አድማጭ ተመልካቾቻችን እየተከታተላችሁን እንደሆነ ተስፋ አደርጋለሁ። እናንተ የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን ሁኑ።
እንዲሁም በ super chat እና በ super sticker ድጋፋችሁን ግለጹልን። ለመዝናኛና ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን ጎብኙ። አዲስ መንሮ እንዲህ አይነት በምልሰት የተሞሉ አጫጭር ልቦለዶች ንግስት ነች። ለምዕራቡ ዓለም አሊስ በስነ ጽሁፍ ዘውግ የመጀመሪያዋ ሴት ደራሲና የመጀመሪያዋ ካናዳዊት የስነ ጽሁፍ ሎሬት የሚያደርጋትን የዓለም የኖቤል ሽልማት የዛሬ 11 ዓመት ተቀብላለች። ከዚያ በፊት ደግሞ እዚህ ካናዳ ትልቅ ስፍራ የሚሰጠውን የ Governor General Award ደጋግማ ተቀዳጅታለች። በነገራችን ላይ Stories from the Haynes Valley የሚል ድርሰት የጻፈው ኢትዮጵያዊው ነጋ መዝለቂያ አልታየም ይህንን ሽልማት ተቀብሏል። አሊስ መንሮ ከ1963 በእኛ አቆጣጠር 1955 ዓ.ም ጀምሮ ከባሏና ሁለት ልጆቿ ጋር መኖሪያ ከተማዋን በመቀየር አሊስ ሞንሮ Books የተባለውንና እስከ ዛሬም አገልግሎት የሚሰጠውን የመጽሐፍት ድርጅት ከፍታ ኑሯን በስነ ጽሁፍ ከመሰረተች ዘመን አስቆጥራለች። በወቅቱ አሊስ ሴትና የልጆች አሳዳጊ በመሆኗ ከፍተኛ ተጽዕኖ የማጣጣል ዘመቻ ተደርጎባታል። አንድ የ60ዎቹ ጋዜጣ በፊት ገጹ ላይ ከነ ልጆቿ ፎቶዋን አውጥቶ የልጆች እናትና የቤት እመቤት የሆነችው ወይዘሮ ድርሰቶችን ለመጻፍ ጊዜ አገኘች የሚል ርዕስ ያለው ዜና ጽፎ አሳትሞባት ነበረ። በዘመኑ አነጋጋሪ የዚህ ትርጉሙ ንዝህላሏ እናት ደራሲ ልሆን ብላ የእናትነት ወጉን ትተዋለች እንደማለት ነበር። እሷ ግን እጅ የምትሰጥ አልነበረችም። ጸንታ ቀጠለች። በ70ዎቹ መጀመሪያ ትዳሯ ፈረሰ። ቆይታ ሌላ አገባች። የመጀመሪያ ባሏንም መንሮን ግን ይዛ ቀጠለች። በሁለተኛ ትዳሯ እስከ መጨረሻው ሰንብታለች። ሁለት ተጨማሪ ልጆችንም አፍርታለች። ኖቤል በተሸለመችበት ዓመት በ88 ዓመቱ ባሏ ሞተባት። ከዚያ ወዲህ የ dementia ወይም የመርሳት፣ የአእምሮ አለመታዘዝ፣ የአመለኝነት ወዘተ ችግሮችን በሚያስከትለው ህመም ተይዛ ለቀጣዮቹ 11 ዓመታት ከስነ ጽሁፍ ተገልላ ቆይታለች። በአጠቃላይ ሳስበው ይቺ ሴት በደምሳሳው ለድፍን ክፍለ ዘመን ሩብ ጉዳይ ሲቀረው ወደ 75 ዓመት ለሚጠጋ ጊዜ በስነ ጽሁፍ ዓለም ተመላልሳለች። አስደናቂ ነው በእውነት ይላል የህግ ባለሙያው አሳፍ ኃይሉ። ይቀጥላል ጽሁፉ። አሊስ መንሮ ለብዙ ደራሲዎች ምሳሌ ሆናለች። በተለያዩ ዩኒቨርሲቲዎች እንድታስተምር ተደርጋለች። የክብር ዶክትሬቶች፣ ፕሮፌሰርሺፖች አሏት። የእርሷ ስነ ጽሁፋዊ ዘውጎችና ታሪኮች በትምህርት ተቋማት በ PhD ደረጃ የሚጠኑ አካዳሚያዊ ፍላጎትን ያጫሩ ርዕሶች ሆነዋል። እዚህ ካናዳ ውስጥ መጥታ የታወቁ መጽሐፍትን የፊት ገጽ ስትገልጥ መግቢያቸው ላይ አስተያየቷን ያሰፈረችውን የአሊስ መንሮን ስም ማግኘት አይቀርልህም። ባለፈው በጣም የሳብኩት አዲስ የታተመ የጋንዲን ንግግሮች የያዘ መጽሐፍ አግኝቼ ገለጥ ሳደርግ የፊት ገጹ ላይ አስተያየቷን ያሰፈረችው እሷ ነች። ገረመኝ፣ ፈገግም አደረገኝ። ብላ ብላ ሁሉን ጨርሳ ደግሞ በማህተመ ጋንዲ መጽሐፍ ላይ አልኩ። አሁን በመጨረሻ ደማቅ አሻራዎችን በምዕራቡ ስነ ጽሁፍ ውስጥ ያሳረፈችውና በተለይም የቀደመውንና ውቡን የምዕራብ ኦንቴሪዮ የገጠር ሕይወት በውብ የማይሞት ቋንቋ ሰንዳ ያኖረችው ይህቺ የአጫጭር ልቦለዶች አንጸባራቂ ኮከብ ደራሲ አሊስ አን መንሮ በ May 13 ቀን 2024 ዓ.ም እንደ አውሮፓውያን አቆጣጠር በ92 ዓመት እድሜዋ ነበር ከዚህ ዓለም በሞት የተለየችው። አሊስ መንሮ የስደት ኑሮዬን አበሳዎች የከለሉልኝን የመጽሐፍት ገጾች ሀ ብዬ የገለጽኩባት፣ ከማላውቀው ምድርና ሕዝብ ጋር በውብ ቋንቋ ያስተዋወቀችኝ፣ የሕዝቡን የገጠር ኑሮ ሰዎች ሕይወት ለማሸነፍ የሚያደርጉትን መፍጨርጨር፣ በትናንሽ ገጠሮች ውስጥ መውጫ አጥተው አድናቂ አጥተው የሚቃትቱ የውብ ቆነጃጅት ወጣቶችን ፈተናና የስርቆሽ ፍቅር በተጫዋች ቃላቷ እያንቦገቦገች ብዙ በበረዶና በትካዜ የዳመኑ ቀኖቼ፣ በብቸኝነት የኮሰመኑ ምሽቶቼን በስነ ጽሁፏ ኃይል ያፈካችልኝ መቼም የማትረሳኝ ውብ ድንቅ የዘመን ብዕረኛ ነበረች። ሁልጊዜም በክብር በፍቅር አስባታለሁ። ለዚያ ደግሞ አሊስ መንሮንና ማርገሬት አትውድን ላዋሰኝ ካምቦዲያዊው የዩኒቨርሲቲ ተማሪ ለክሪስ የማርገሬትን ልቦለድ አንዲትን ገጽ ሳልገልጥ በሀፍረት አቀርቅሬ ለካምፓስ ተማሪው ለሌላም ነገር መያዣነት በሚያገለግለው ያማረ የፕላስቲክ bag ውስጥ ከትቼ አመስግኜ መለስኩለት። የማርገሬትን ጠየቀኝ። ዝም ጭጭ ሳቀ። ገብቶታል። አሊስ መንሮ መሰጠችህ አይደል? እኔም የትውድን ገና አላነበብኩትም አለኝ። ተሳሳቅን። ተገላገልኩ። በጊዜው ሂደት የሁለቱንም መጽሐፍት በካዝና ያገባው። አሁን ማርገሬት 83 ዓመቷ ነው። በመልካም ጤንነት ላይ የምትገኝ ሌላዋ የካናዳዎች እንቁ ደራሲ ነች። ሌላ ጊዜ ስለሷ ለማውጋት መመለሴ አይቀርም አንድዬ ያለ ቀን። እስከዚያው አንባቢን ከልብ አመስግኜ ለእንቋ የዘመን ፈርጥ ለአሊስ መንሮ ፈጣሪ ነፍሷን በገነቱ ቅጽር እንዲቀበላት ተመኝቼ አበቃው ይላል የህግ ባለሙያው አሳፍ ኃይሉ። ለዛሬ ያልኩት ይሄንኑ ነበረ። የህግ ባለሙያውን አሳፍ ኃይሉን አመሰግናለሁ። እንግዲህ እናንተ የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን እንድትሆኑ እንዲሁም በ super chat እና በ super sticker ድጋፋችሁን እንድትገልጹልን፣ ለመዝናኛና ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን መጎብኘት እንዳትረሱ። በሌላ ጊዜ በሌላ ጽሁፍ እስክንገናኝ መልካም ቀን ይሁንላችሁ። መልካሙን ሁሉ እመኝላችኋለሁ።